ጌታ ስም የተባረከ ይሁን። በህንጸት በኩል ይህንን መልእክት የምትከታተሉ እግዚአብሔር ይባርካችሁ። ከዚህ በፊት ቀደም ብሎ የተላለፈ መጀመሪያ ክፍል እንደነበረ የታወቀ ነው። ዛሬም በዚያው ልቀጥል እፈልጋለሁኝ። እግዚአብሔር የህንጸትን አገልግሎት ይባርከው ያስፋውም ደግሞ ይህንን ምርቃት እሰጣለሁ እና እናንተ የህንጸት ታዳሚያን ስለ አንድ ዋና ነገር ስንነጋገር እንደነበር ታስታውሳላችሁ። ያው ምንድን ነው? ለርቱዕ እምነት ወይም ሃይማኖት ተጋደሉ በሚል ርዕስ የይሁዳን መልእክት አብረን ስንመለከት ነበር። በጣም ብርቱ መልእክት ነው። አጭርም ቢሆን የይሁዳ መልእክት እዚያ ላይ አንድ ዋና ነገር እሱ የተናገረውን እሱን አንስተን ነበር የምንነጋገረው። ያው ምንድን ነው? እኔ ሌላ ነገር ለመጻፍ ነበር የፈለግኩት፣ ግን የሾለኩ ሰዎች በእናንተ ማህበር ገብተው ሴሰኝነትን ያስፋፋሉ፣ ክህደትን ያስፋፋሉ፣ መድኃኒታችን ኢየሱስ ክርስቶስን አያከብሩም። ስለነሱ ምክንያት ለሃይማኖት እንድትጋደሉ ልጽፍላችሁ ግድ ሆነብኝ ብሎ ይላል። እንግዲያው እምነት የሚጠብቁት ብቻ አይደለም፣ ማለት የሚሰብኩት ብቻ አይደለም፣ የሚኖሩበት ብቻ አይደለም፣ የሚጋደሉለት ነገር እንደሆነ ይህንን ስንመለከት ነበረ እና የእነዚህ ሰዎች ባህሪያትም ደግሞ ስንመረምር ነበረ። ይሁዳ የገለጠውን የእነዚህን ሐሰተኞች ባህሪያት። ግን ደግሞ ዛሬ በተለይ ላተኩር የምፈልገው ታዲያ ምን እናድርግ የሚል ጥያቄ ነው። እንደዚህ ሐሰት በበዛበት ዓለም፣ በቤተ ክርስቲያን ውስጥ ሾልከው የሚገቡ ሐሰተኞች ባሉበት ዘመን፣ በምግባራቸው የረከሱ ሰዎች በበዙበት ዘመን እንግዲያው ምን እናድርግ? ጌታ ምን እንድንሆን ነው የሚፈልገው? ይሁዳ ምንድን ነው መልእክቱ? ታዲያ ምን እናድርግ የሚለውን ስለሱ ትንሽ ማንሳት እፈልጋለሁ። አሁን ወንድማችን ይሁዳ አንድ አራት ዋና ዋና ነገሮች ማድረግ ያለብንን ያሳስባል። እነዚህን ነገሮች ላነሳላችሁ እፈልጋለሁ። በመጀመሪያ የሚናገረው ከቁጥር 17 ጀምሮ ያለውን ነው የማሳያችሁ። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ ብሎ ይላል። ቃሉን አስቡ፣ አስቀድሞ ተነግሯል ነው የሚለው ያለ ሐዋርያት ተናግረዋል። ከዛም ይልቅ ደግሞ መድኃኒታችን ኢየሱስ ክርስቶስ ተናግሯል። ያንን ቃል አስቡ ነው የሚለው። በሐሰት ዘመን፣ በተበላሸ በተወላገደ ትምህርት ዘመን፣ በቆሸሸ ምግባር ዘመን ቃሉን አስቡ ነው የሚለው። ይሄ ዋና መመሪያ ነው። እናንተ ግን ወዳጆች ሆይ የተነገረውን ቃል አስቡ። ምንጫችሁ፣ መለኪያችሁ፣ ማስተካከያችሁ፣ ዳኛችሁ ቃሉ ስለሆነ ቃሉን አስቡ። መድኃኒታችን ኢየሱስ ክርስቶስ ምን አለ ስለ እነዚህ ነገሮች ብላችሁ አስቡ። መርምሩ፣ ወንጌላቱን የተናገረውን መርምሩ። ሐዋርያቱ በደብዳቤያቸው ምን ጽፈዋል? ምን ተናገሯችሁ? እሱን አስቡ። ዘባቾች ይመጣሉ ብለው አስቀድመው ነግረዋችኋል። እንግዲያው ቃሉን አስቡ ብሎ ይናገራል። ይሄ በጣም ትልቅ ነገር ነው። ከእግዚአብሔር ቃል ውጭ የሚያተርፈን ነገር የለም ወንድሞች። እርስ በርስ መተማማት፣ የራስን የግል አስተያየትና opinion እየዘረዘሩ መሟገት አይደለም። ቃሉ ምንድን ነው የሚለው በጣም ቀዳሚ መጠንቀቂያ ነው ብዬ ነው የማምነው። ይሁዳም እሱን ነው የሚያመለክት ያለ። ሁለተኛ ነገር እንዲህ ይላል፣ በተቀደሰ ሃይማኖታችሁ ራሳችሁን አንጹ ይላል። በጣም ብዙ ጊዜ እንደዚህ አስቤ አላቅም። ራሴን አንጻለሁ እንዴ ብዬ። ለካ ሰው ይገነባል፣ ይታነጻል። ደግሞ ኃላፊነቱ በእጁ ነው። አንጹ፣ ፍርክስክስ እንዳትሉ፣ የሚገፋ ሁሉ እንዳይጥላችሁ ራሳችሁን ገንቡት ነው የሚለው። አንጹት። እንግዲያው እንደ ክርስቲያን ተጠርቻለሁ ራሴን እንዳንጽ። በምንድን ነው የማንጸው? በተቀደሰ ሃይማኖት ይላል። በእውነተኛ እምነት ማለት ነው። በእውነተኛ እምነት አንድ ጊዜ ፈጽሞ በተሰጠ እምነት፣ የማይሻር የማይቀነስ የማይጨመርበት እምነት፣ ለቅዱሳን አንድ ጊዜ ፈጽሞ በተሰጠ እምነት በሱ ራሳችሁን አንጹ። ደግሞ ከዚህ ጋር በተያያዘ መንገድ በመንፈስ ቅዱስ ጸልዩ ስለሚል መታነጽያው ይሄ ነው። ቃሉ ነው፣ መንፈሱ ነው። መንፈስ ቅዱስ በውስጣችሁ እንዲፈስ ፍቀዱ። ያንጻችኋል፣ ያበጃችኋል፣ ይሸልማችኋል፣ ያሳምራችኋል። ስለዚህ ራሳችሁን አንጹ ነው የሚለው። ሶስተኛ ነገር የሚናገረው ግን ምንድን ነው? በእግዚአብሔር ፍቅር ደግሞ ራሳችሁን ጠብቁ ይላል። እግዚአብሔር ይወዳችኋል፣ እንድትጠፉ አይፈልግም። ከዚህ የተነሳ ፍቅሩን እያሰባችሁ በዚያ ፍቅር ራሳችሁን ጠብቁ። ማንም እንዳይጠፋ ወዶ የሚታገሰውን አምላክ እያሰባችሁ በፍቅር ራሳችሁን ጠብቁ ይልና ቀጥሎ ስለ ሌሎች ነው የሚናገረው። ሌሎቹ ምን እናርጋቸው? እነዚህ ምን እናርጋቸው?
የሚያሳስቱትን፣ በምግባር የተበላሹትን ምን እናርጋቸው፣ በቤተ ክርስቲያን እንዴት እንመላለስ፣ በጣም ግልጽ የሆነ መመሪያ ይሰጣል። አንዳንዶችን ተከራካሪዎች ውቀሱ ይላል። ውቀሱ ማለት ምን ማለት ነው? ከነሱ ጋር ተነጋገሩ፣ ተወያዩ፣ ልክ አለመሆናቸውን አስረዱ፣ በማስረጃ በቃሉ ገስጿቸው፣ አርሟቸው ማለት ነው። ውቀሱ። እየታዘባችሁ አትለፉ። እኔ ምን አገባኝ አትበሉ። ውቀሱ። እንኳን ሰዎችን እግዚአብሔር በኢሳይያስ ምዕራፍ 5 ላይ ነው ኑና እንዋቀስ ብሎ ከሱ ጋር እንድንዋቀስ reason እያመጣን ማስረጃ እያመጣን ልክ ነው ልክ አይደለም እንድንባባል እንኳ ጠይቆናል። ከሰዎች ጋርማ እንዴት! ስለዚህ ውቀሱ፣ አርሙ፣ አቅኑ። አንዳንዶች ሊመለሱ ይችላሉ። አቅኑ፣ ውቀሱ ብሎ ነው የሚለው። የተመሰረታችሁበትን መሰረት እሱን በደንብ አድርጋችሁ አስተንትኑ፣ በድፍን በዕውር አትሂዱ ነው የሚለው። ሁለተኛ ነገር አንዳንዶችን ከእሳት ነጥቃችሁ አድኑ ደግሞ ይላል። ምንድነው ይሄ የሚያሳየው? ትልቅ ተስፋ ነው ለእኔ የሚሰጠኝ። ጠፍተዋል፣ ተበላሽተዋል፣ በስህተት ትምህርት ተይዘዋል ተብለው የሚታሰቡትን ምግባራቸው ቆሽሿል የሚባሉት ሁሉ ይጠፋሉ ብላችሁ አታስቡ። ሊተርፉ የሚችሉ አሉ። የተንቀለቀለ እሳት ነበልባሉ እንኳን እየታየ የሚፋጅ እሳት ከዚያ ውስጥ ነጥቃችሁ አድኑ ብሎ ይላል። የማዳን ተልእኮ አለብን ወንድሞች እናቶቼ። ተበላሸ ብለን፣ ረከሰ ብለን፣ ቆሸሸ ብለን፣ ተሳሳተ ብለን ሰዎች ላይ በፍርድ እንዳንዘጋ አንዳንዶችን ከእሳት ነጥቃችሁ አድኑ የሚል ትልቅ ምክር ተሰጥቶናል። ይሄ ትልቅ ርኅራኄ፣ ትልቅ ጸጋ፣ ትልቅ ጉልበት፣ ትልቅ ጸሎት፣ ትልቅ ተጋድሎ የሚጠይቅ ነገር ነው። ስለ ሌሎች ደግሞ ይናገራል። አንዳንዶችን የረከሰውን ልብሳቸውን እንኳን እየጠላችሁ በፍርሃት ማሩ ይላል። አስደናቂ ሚዛናዊ ንግግር ነው ይሄ። እርኩስ ልብስ ለብሰዋል፣ ቆሻሻ ልብስ ለብሰዋል። እሱን ልታጸድቁላቸው አትችሉም። እየጠላችሁ ግን እነሱን ማሯቸው፣ እነሱ የሚመጡበትን መንገድ አብጁላቸው፣ እራሩላቸው ደግሞ ይላል። ይህ የሚያስደንቅ ነው። እንግዲያው እንደዚህ ባለ ዘመን ድርሻ አለን የምንሰራው ማለት ነው። በጣም ግልጽ በሆነ መንገድ መነጋገር፣ መወቃቀስ፣ ማረም፣ ደግሞ አንዳንዶችን ማዳን ከዚያ ውስጥ ሁሉ ላይድን ይችላል። አንዳንዶችን በምህረት መቀበል ሊያስፈልግ የሚችልበት ዝርዝር አለ። በእኛ ጊዜ አሁን አለ ወይ እንዲህ አይነት ችግር? አሁን እዚህ እንደተዘረዘረው የስህተት ትምህርት አለ ወይ የተባለ እንደሆነ፣ የስህተት ኑሮ አለ ወይ የተባለ እንደው እንዴ በጣም እንጂ በጣም እንጂ በመካከላችን በቤተ ክርስቲያን በእኛው አካባቢ በጣም ብዙ አለ እንጂ። በእውነት በጣም ልቤን የሚሰብር በጣም ብዙ የስህተት ትምህርት አለ። ስለ ክርስቶስ ማንነት ለምሳሌ የጌታችን ኢየሱስ ክርስቶስ መለኮትነት የሚያሳንሱ፣ ሰውነቱን መለኮትነቱን ይህን በፍጽምና የማይይዙ ብዙ አስተሳሰቦችና ትምህርቶች አሉ። ሰውን ከክርስቶስ ጋር እኩያ የሚያደርጉ አስተሳሰቦች አሉ። እኛ ከእሱ ጋር እኩዮች ነን የሚሉ ሰዎች አሉ። በጣም የማዝነው ነገር ነው። እሱ ሁሉ እንደሚችል እኛም እንችላለን የሚሉ አሉ። እርሱን ምሰሉ የተባለውን እሱን አክሉ የተባልን አስመስለው የሚናገሩ አሉ። እኛ እኩዮቹ አይደለንም። እንድንመስል እንጂ እርሱን እንድንሆን አልተጠራንም። የእኛና የእሱ ልዩነት የደረጃ አይደለም። ቀስ እያለን የምንደርስበት አይደለም። የአይነት ነው። እሱ ፈጣሪ ነው፣ እኛ ፍጡራን ነን። እሱ አምላክ ነው፣ እኛ አምላኪዎች ነን። ይሄንን የሚያደባልቁ ሰዎች አሉ። በሆነ ብጽዕና እሱ ጋር እንደምንደርስ እንደምንተካከለው አድርገው የሚገምቱ ሰዎች አሉ። ፍጹም ስህተት ነው። ስለ ሰው ማንነት በጣም የተወናበደ ትምህርት የሚያስተምሩ ሰዎች አሉ። እግዚአብሔር የፈጠረውን ሰው ሁለንተናው ነፍስ፣ መንፈስ፣ ስጋው ተቀድሶ ለክርስቶስ ሊጠበቅ የተገባውን የሰውን ማንነት ወዲያ ወዲህ በጣም ውስብስብ በሆነ ቋንቋ የሰውን ማንነት የሚያበላሹ ሰዎች አሉ። በትክክል እንዳንረዳ የሚያደርጉ አሉ። ስህተት ነው። እግዚአብሔር ሰውን ፈጠረው ከምድር አፈር አበጀው ብሎ ቁሳዊ ማንነት እንደሰጠው ይናገራል። የሰው ማንነት ነው ቁሱ። ግን እሱ ብቻ አይደለም። እስትንፋስ፣ የህይወት እስትንፋስ እፍ አለበት ብሎ ስለሚል ደግሞ የሰው ማንነት ነው ያ ነፍሱ። ከእግዚአብሔር ጋር የሚገናኝበት መንፈስም ስላለው እሱ ማንነቱ ነው። ይሄንን ውሁድ ማንነት ነጣጥሎ ማሰብ በጣም ድንግርግርታ የሚፈጥር ጉዳይ ነው። መስተካከል ያለበት ትምህርት ነው።
በክርስቶስ መስቀል ያለውን ድህነት ወዲያ ወዲህ አድርገው የሚያስተምሩ ሰዎች አሉ። ለምሳሌ በመስቀል ላይ ጌታችን የሰራውን መስዋዕታዊ ስራ፣ ቤዛዊታዊ ስራ እሱን አሳንሰው የለ ከመስቀሉ በኋላ ደግሞ ወደ ሌላ ቦታ ሄዶ ራሱን ለውጦ ነው ያዳነን ብለው ድህነትን ከመስቀል ማዶ የሚናገሩ ሰዎች አሉ። የማያስኬድ ነው። አዲስ ኪዳን አይፈቅድም። በመስቀሉ ላይ ኢየሱስ ክርስቶስ ተፈጸመ ባለ ጊዜ የቤተ መቅደስ መጋረጃ ለሁለት ተሰነጠቀ ይላል። እንግዲያው ድህነታችን እዚያው መስቀል ላይ ዋስትና አገኘ። ሰው ከእግዚአብሔር ጋር ታረቀ። ከዚያ ውጭ ድህነት የለም። ይሄንን የሚያስተምሩ ሰዎች ልክ አይደሉም። በእውነት ቀስ እያሉ እንዲያስተውሉትና እንዲመረምሩት ያስፈልጋል ብዬ አምናለሁ። ስለ መስቀሉ ሲናገሩ አንዳንድ ሰዎች በጣም በጣም ልቤን የሚሰብረኝ ንግግር ይናገራሉ። ጌታችን የሞተው ሊያድነን ብቻ አይደለም፣ ነፍሳችን ሊያተርፍ ብቻ አይደለም፣ ከድህነትም ሊያወጣን ነው፣ ከጉስቁልና ሊያወጣን ነው፣ ከድህነት ሊያወጣን ነው። የነተበ ሸሚዝ መልበስ የለብህም ጌታ ሞቶልሃል የሚሉ ሰዎች፣ ቀዳዳ ጫማ ማድረግ የለብህም ጌታ በመስቀል ተሰቅሏል የሚሉ ሰዎች እንዴት አይነት ክርስትና ነው? እንዴት አይነት እምነት ነው? ወንጌሉ መልእክቶቹ ይህን ይናገራሉ ወይ? ሐዋርያቱ የኖሩት እንደዚህ ነው ወይ ብለን መጠየቅ ያስፈልጋል። በእውነት በጣም ልብ በሚነካ መንገድ የተበላሸ አስተሳሰብ እንዳለ እመለከታለሁ። ስለ እምነት ባህሪ በጣም የተሳሳተ ትምህርት በየቦታው ሲዘራ አያለሁኝ። እኔ በጣም የእግዚአብሔር አይነት እምነት ነው እኛ ሊኖረን የሚገባው ብለው አፋቸው ሞልተው የሚናገሩ ሰዎች በጣም አዝናለሁ። እግዚአብሔር እንዴት አድርጎ ያምናል? ማንን ያምናል? ይታመናል እንጂ እግዚአብሔር ምን ማለት ነው? የእግዚአብሔር አይነት እምነት። አንዳንዶቹ ይህንን ከምን ጋር ያያይዙታል? በቃልህ ስታውጅ ይሆናል አንድ ነገር፣ በቃሉ ሰማይና ምድር ስለፈጠረ ልክ እንደሱ እኛም ማበጀት እንችላለን፣ መናገር ብቻ ነው ብለው የአዋጅ ክምር የሚያስለምዱ ሰዎች አሉ። አዝናለሁ ስለዚህ ነገር። እምነት በእግዚአብሔር ላይ የሚሆን ድጋፍ ብቻ ነው። በሱ መደገፍ ነው እምነት። የእሱን ሉዓላዊ ፈቃድ መጣስ አንችልም በእኛ ንግግር። ብልጽግና ከእግዚአብሔር ዘንድ በቸርነት የሚሰጥ ልግስና ነው እንጂ መብቴ ነው ብዬ የምሟገትለት ጉዳይ አይደለም። እነዚህን ትምህርቶች፣ ሌሎችም ብዙ አይነት ትምህርቶች አሉ። የቃሉን ስልጣን፣ የቃሉን ታላቅነት የሚሸረሽሩ፣ የቃሉን ማዕከላዊነት የሚሸረሽሩ፣ የሰውን አስተሳሰብ፣ የሰውን ምኞትና ፈቃድ የሚነዙ፣ ቃሉን እንደ መንጠሪያ ብቻ የሚጠቀሙበት ግን ሀሳባቸውን የሚያስተምሩ ሰዎች ደግሞ አሉ። ልንጠበቅ ያስፈልጋል ወንድሞች እናቶች። በጣም ስለ መጨረሻው ዘመን ፍርድ አንዳንዶች የቀረ ያህል የሚናገሩ ሰዎች አሉ። አዝናለሁ። በጣም በጣም ግልጽ በሆነ ቋንቋ በዮሐንስ ራእይ ላይ በወንጌላቱ ላይ የመጨረሻው ቀን እንደሚመጣ፣ እግዚአብሔር እንደሚፈርድ፣ የዘላለም ሕይወት እንደሚሰጥ፣ የዘላለም ቅጣት ደግሞ በማያምኑት ላይ እንደሚያመጣ በጣም በግልጥ ይናገራል። እንግዲያ ወንድሞቼ እና እህቶቼ ዛሬ ይህን አስገንዝቤ መጨረስ እፈልጋለሁ። ለእውነተኛ እምነት ተጋደሉ ነው የሚለው። ይሄ ተጋድሎ ስጋዊ ተጋድሎ አይደለም። ሸሚዝ አላንቅም ሄጄ ወይም የሰው ስም አላጠፋም፣ በስድብ ናዳ አልደፈጥጥም፣ ወይም ደግሞ የቡድን ጎራ ውስጥ ገብቼ ለመታኮስ ሙከራ አላደርግም። እውነትን ግን በመግለጥ ልጋደል፣ እውነትን በመጠበቅ ልጋደል እግዚአብሔር ጠርቶኛል። ይህም በጣም አድርገን ማስተዋል ያለብን እንደሆነ አያለሁ። ይሁዳ የሚነግረን ዋና ነገር ይሄ ነው ወንድሞች እናቶች። አምኛለሁ። አንድ ጊዜ እኔ ጣጣ ውስጥ መግባት አልፈልግም፣ በቃ በጌታ አምኛለሁ፣ ድኛለሁ፣ ሌላ ነገር አትንገሩኝ የሚሉ ሰዎች አዝናለሁኝ። በእውነት በተጋድሎ የሚጠበቅ እምነት ነው። ሐዋርያው ጳውሎስ እንደዚህ አለ፣ ሩጫውን ጨርሻለሁ አለ። ጌታ የሰጠኝ ኮርስ ነበር። እሱን track ውስጥ ሆኜ እየሮጥኩ ጨረስኩት። ሃይማኖትን ጠብቄያለሁ። ሊያድፍ ስለሚችል፣ ሊጎድፍ ስለሚችል፣ ሊራከስ ስለሚችል፣ ውሃ አስገብተው ሊያደበዝዙት ስለሚችሉ እኔ ጠብቄዋለሁ ሃይማኖት እንዳይዛነፍ። ደግሞ እውነትን ሽንጡን ገትሮ የተሟገተ ሰው ነው ጳውሎስ። የምታውቁት ነው። ማንበብ ብቻ ነው። አብዛኞቹ ደብዳቤዎች የእምነት ተጋድሎዎች ናቸው። ጠብቄያለሁ ሃይማኖት፣ መልካሙን ገድል ተጋድያለሁ ብሎ ይናገራል። ይሄ ሰው ሕይወቱ ጦርነታዊ እንደነበረ ግልጥ ነው። ስለዚህ ልንሸሽ የሚገባ ነው ብዬ እኔ አላስብም። ከእንደዚህ አይነት መልካም የእምነት ገድል ሰውን የሚያለማ ገድል ነው ብዬ ነው እኔ የማምነው። ለዚህ እንድንዘጋጅ፣ ለዚህ እንድንታጠቅ ጌታ ጠርቶናል።
እግዚአብሔር በረከቱን ሁሉ በእናንተ ላይ ያድርግ። ለእርሱ ደግሞ ለርቱዕ ለሆነው እምነት አንድ ጊዜ ፈጽሞ ለቅዱሳን ለተሰጠ እምነት እንድንጋደል ጸጋ ያብዛልን። ደግሞ የተሳሳቱትን እግዚአብሔር ይመልስ። ይሄን እምነት በልባችን ውስጥ ባካችን እንድናኖር ለምናችኋለሁ። የተሳሳቱ አይመለሱምን? የወደቁ አይነሱምን? ይላል መጽሐፍ። እግዚአብሔር ይህን ዘመን ያበርክትልን። በጌታ በኢየሱስ ስም ተባረኩ።